የተጀመረው ሕግ የማስከበርና ተጠያቂነትን የማስፈን ስራ ተጠናክሮ እንደሚቀጥል ምክትል ጠቅላይ ሚኒስትር ደመቀ መኮንን ገለጹ። የሚኒስትሮች ኮሚቴ በኮቪድ-19 ወረርሽኝ ወቅታዊ ሁኔታና ቀጣይ አዝማሚያ፣ በአስቸኳይ ጊዜ አዋጅ አፈጻጸም እንዲሁም ቀጣይ የትኩረት አቅጣጫ ላይ ውይይት አካሂዷል።
በውይይቱ ማጠቃለያ ላይ የስራ መመሪያ የሰጡት ምክትል ጠቅላይ ሚኒስትር ደመቀ መኮንን አንዱን ይዞ አንዱን ትቶ ሳይሆን ሚዛናዊ በሆነ መልኩ በሁሉም መስክ ውጤታማ ውጤትን ለማምጣት መረባረብ ይገባልም ብለዋል።
የሰላምና ደህንነት ሁኔታን በተመለከተም ባስተላለፉት መልእክት ሕግና ስርዓት እንዲከበር፣ በተለይ ደግሞ የአገር ሉዓላዊነት ተከብሮ የሕዝቦች ደህንነት በአስተማማኝ ሁኔታ ማረጋገጥም ወሳኝ ነው ብለዋል። በቅርቡ በአገሪቱ ተከስቶ ከነበረው የሰላም መደፍረስ ጋር ተያይዞ በዜጎች ሕይወትና ንብረት ላይ የደረሰው ጥፋት ኢትዮጵያውያን ባህልና እሴትን የማይመጥን መሆኑን ተናግረዋል።
መንግስት ሕግና ስርዓትን ለማስከበር እየወሰደ ያለው እርምጃ ህዝቡም ያሳየው ተባባሪነትና አብሮነት በእጅጉ የሚያኮራና መጠናከር ያለበትም ነው ብለዋል።
አሁን የተጀመረው ሕግን የማስከበር ተጠያቂነትን የማረጋገጥ ጉዳይም አንዱ ከፍተኛ ርብርብና ዘመቻ የምናደርግበት ይሆናል።
ከረዥም ዘመናት በኋላ በተፈጥሮ ሀብታችን ያገኘነውን የመጠቀም መብት የተረጋገጠበት የህዳሴ ግድብ ውሃ ሙሌት የሚካሄድበት ወቅት ላይ፣ በተጨማሪም በኮቪድ-19 ወረርሽኝ ምክንያት ኢኮኖሚ የሚያደርሰውን ጫና ፈተና በሆነበት ወቅት አገርን ወደ ከፋ አደጋ የሚጥል ሴራ ተቀባይነት ሊኖረው አይገባም ነው ያሉት።
ከብዙ ዘመን በኋላ የተፈጥሮ ሀብት ባለቤትነታችንን አረጋግጠን፣ ግድባችንን ገድበን፣ ውሃ ሙሌታችን ውሃችንን ይዘን የዘላቂ ልማታችን አቅም ይሆናል ብለን እየጓጓን በምንረባረብበት፣ የዓለም ጠኔ የሆነውንና አገራችንንም እየተፈታተነ ያለውን የኮቪድ-19 ወረርሽኝን ለመቋቋም ደፋ ቀና በምንልበት፣ ኢኮኖሚያችን ወደ ከፋ አደጋ እንዳይደርስ፣ የኑሮ ውድነቱ ወደ ከፋ ሁኔታ እንዳይመጣ፣ የዜጎቻችን ተጠቃሚነት ተጠብቆ እንዲዘልቅ ለማድረግ ደፋ ቀና በሚባልበት እጅግ አሳዛኝና በጭካኔ የተሞላበት የህብረተሰብን ደህንነት፣ የዜጎችን ሕይወት ወደ ከፋ አደጋ የሚጥል ሴራ አካሄድ ተቀባይነት ሊኖረው አይገባም።
ይህ በመሆኑ የተጀመረው ሕግ የማስከበርና ተጠያቂነትን የማረጋገጥ ጉዳይ ከፍተኛ ርብርብና ዘመቻ የሚደረግበት መሆኑንም ነው አጽንኦት የሰጡት። በቀጣይ ጊዜያት ለጥፋትና ለተለያዩ እንቅስቃሴዎች የሚያሴሩ ኃይሎች ህብረተሰቡ በሁሉም አካባቢ የሚመክትበት እንቅስቃሴ ተጠናክሮ ይቀጥላልም ብለዋል።
አገሪቱ የሰላም ቀጠና እንዳትሆን የሚፈታተኑ ሴራዎችን በሙሉ የሚያመክን እንቅስቃሴም ተጠናክሮ ይቀጥላል ሲሉ ነው የገለጹት። ባለፉት ጊዜያት የወንጀል ድርጊት የፈጸሙና ኃላፊነታቸውን ያልተወጡ ኃላፊዎች ተጠያቂ የሚሆኑበት ጉዳይ እንዳይደገም ከዳር እስከ ዳር በአብሮነት የምንቆምበት ይሆናልን ብለዋል።
መንግስት በዚህ ረገድ አስፈላጊው እንቅስቃሴ እንደሚያደርግና ህብረተሰቡም የራሱን ድርሻ እንዲወጣም ጠይቀዋል።